ኢራን በእስራኤል ላይ በፈጸመችው ጥቃት ማን ምን አተረፈ? ማንስ ምን ከሰረ? ለኢራን ባዘነበለ መልኩ ውጤቱ አቻ ተጠናቋል። ይህ የኢራንና እስራኤል ለመጀመሪያ ጊዜ በቀጥታ ለሰነዘረችው ጥቃት ተንታኞች የሰጡት ሀሳብ ነው። ሰላም፣ የአክብሮት ሰላምታችን በያላችሁበት ይድረስ። ይህ ማህደረ ዜና ነው። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። እንደ እስራኤል ጦር ከሆነ ቴህራን ቅዳሜ እኩለ ሌሊት ከ300 በላይ ሰው አልባ አይሮፕላኖችና ሚሳይሎችን ወደ እስራኤል አስወንጭፋለች። ኢራን ጦር ጥቃቱን ደማስቆ በሚገኘው የኢራን ቆንስላ ለሰነዘረችው ጥቃት ምላሽ መሆኑን ኢላማውን ማሳካቱን አስታውቋል። እስራኤል በሶሪያ መዲና ደማስቆ በሚገኘው በቆንስላ ላይ ለፈጸመችው የአየር ጥቃት ከባድ ምላሽ እንደምትሰጥ ኢራን ስትዝት ቆይታ ነበር። የደማስቆ ጥቃት ሰባት የኢራን አብዮታዊ ዘብ አባላትና ስድስት ሶሪያውያንን ሕይወትን ነጥቋል። እስራኤል ለጥቃቱ ኃላፊነት ባትወስድም ብዙዎች ግን ከጥቃቱ ጀርባ ቴልአቪቭ እጅ እንዳለበት ያምናሉ። ትርፍናው ኪሳራው፣ ኢራን እስራኤል ላይ የፈጸመችው ጥቃት የተሳካ ነው ብላ አወድሰዋለች። መቀመጫውን ለንደን ያደረገው የአረብ ኢራን የምርምር ማዕከል ዳይሬክተር አሊ ኑሩ ዛሃዲን ግን ጥቃቱ ኢራን ምንም ነጥብ አላስቆጠረችም ሲሉ ይናገራሉ። እንዲያውም ከዚህ በተቃራኒ በኢላማውን መምታት ባለመቻሏ ኢራን መንግስት ደካማነትን አጎልቷል ይላሉ። ይህ አስተያየት ግን በኢራን ያሉ አንዳንድ ሰዎችን መሳለቂያ አድርጎታል። ዛሂድ የስነ ልቦና ጦርነት ብሎ የሚጠራው ጥቃት ኢራን አጠናክራ ብትቀጥል ከዚህ የበለጠ ውጤት ታገኝ ነበር ብለው ያምናሉ። ቴልአቪቭ ዩኒቨርሲቲ የሞሼ ዲያን ማዕከል መካከለኛው ምስራቅ ጥናት ተመራማሪ ዳይሬክተር ኤሪክ ሮድስቲን በበኩላቸው እስራኤል ከፍ ያለ የማስጠንቀቂያ አዋጅ በማስተላለፏ ተሸንፋለች ይላሉ። ይህም በእስራኤላውያን ዘንድ ጭንቀት እንዲፈጥርና በብዙዎች ተመሳሳይ አይነት ጥቃት እንዳይደገም ሲሉ ፈርተዋል። ዛሂድ ደግሞ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ አሁን የበለጠ ኃይለኛ እንዲሆኑ ይሰማቸዋል ብሏል። ከቅዳሜው በፊት በርካታ ትችቶችን ያስተናገዱት ጠቅላይ ሚኒስትሩ ጥቃቱ ከዩናይትድ ስቴትስና ከሌሎች ምዕራባውያን አገራት ጋር ጠንካራ ግንኙነትን እንዲፈጥሩ ረድቷቸዋል። እስራኤላውያን ተመራማሪ በጥቃቱ እስራኤላውያን ያገኙት አንዳንድ ጥቅሞች ሊኖሩ ቢችሉም በሌሎች መንገዶች ግን ሽንፈትን አስተናግደዋል ብለዋል። እስራኤል የመካከለኛውና የምስራቁን ኃይል አሰላለፍ አለማገንዘቧና ኢራን በድንበሮቿ ጥቃት እንድታደርስ መከላከል አለመቻሏን ያሳያል ብለው ያምናሉ። እስራኤላውያን ተመራማሪ ኤሪክ ሮድስቲን የኢራን ጥቃት ለእስራኤል ትርፍ እንዳለው ያምናሉ። እስራኤል ከወራት በፊት ለመጀመሪያ ጊዜ ምዕራባውያን ድጋፍ እንዲያገኙ ስለሆን በፖለቲካ ረገድ ለውጥ ሊያመጣ ይችላል። ውጥረቱ እስራኤል ወደ እነዚህ ሀገራት በተለይም ወደ አሜሪካ እቅፍ እንድትመለስ ሊያስችል ይችላል ይላሉ። በአንጻሩ ኢራናውያን ተመራማሪ አሊ ኑሩ ዛሂድ ደግሞ ቴሄራን ከውስጥም ከውጭም የፖለቲካዊ ተሸንፋለች ብለው ያምናሉ። ኢራን ጎረቤት አገር ድጋፍን አጥታለች፣ ከየትኛውም ሀገር ምንም አይነት ድጋፍ እንዳልነበራት ተናግረዋል። ኢራን ከዩናይትድ ስቴትስ ጋር ወደ ቀጥተኛ ጦርነት ለመግባት ከአንዳንድ ወገኖች ሙከራዎች መኖራቸውን ጠቅሰዋል። ሁለቱ ተመራማሪዎች በየሀገራቱ ውስጣዊ ግፊት መኖሩን ግን ያምናሉ። በእስራኤል ውስጥ ትልቅ ስጋት እንዳለ ራድስኪን ጠቁመዋል። ከጦርነቱ ጋር በተገናኘ በውስጣዊ የፖለቲካ ጉዳዮች የተነሳ ቁጣው እየተባባሰ መምጣቱን ገልጿል። በጋዛ ታግተው የነበሩ ዜጎችን ለማስለቀቅ የተደረገው ሙከራ ለውጥ ባለማሳየቱ ችግሩ ተባብሷል። የኢራን የሃይማኖት መሪ አሊ ካሚኒ በጎዳና ላይ ብቻ ሳይሆን በአገዛዙ ውስጥ ካሉ ታዋቂ ሰዎች ጋር ከፍተኛ ጫና እየደረሰባቸው እንደሆነ ዛዲ ያምናሉ። የአልቄድስ ብርጌድ ሰባት መሪዎች በእስራኤል ከተገደሉ በኋላ በኢራን አብዮታዊ ዘብና በኢራን ታጣቂ ኃይሎች የበቀል እርምጃ እንዲወሰድ ግፊት አለ። በእሳት የተላለፈው መልእክት፣ ጡረተኛው የሊባኖስ ጀነራል ሐሽም ጅብሪ የጥቃቱ አስገራሚ ነገር አስገራሚ አለመሆኑ ነው ሲሉ ለቢቢሲ ኒውስ አረቢክ ተናግሯል። ምክንያት ያሉት ደግሞ ለ2 ሳምንት የዘለቀው የስነልቦና ጦርነት የአየር ድብደባውን በማስከተሉና የእስራኤል በችግር ውስጥ በመሆኗ ነው ብሏል። ይህ የበርካታ አገልግሎቶች እንዲቋረጥ በማድረጉና በርካታ እስራኤላውያን ዜጎች ቤታቸውን ለቀው በመውጣታቸው ምክንያት ስነልቦናዊና ቁሳዊ ጉዳት አድርሷል ይላሉ። የእስራኤል ግዛትን የማጥቃት ችሎታን ለማሳየትና የእስራኤል የአየር መከላከያ ዝግጅትን ለመፈተሽ የተደረገ በእሳት የተላለፈ መልእክት ነው በማለት የኢራን ዘመቻ ጀብር ገልጸውታል። የስትራቴጂካዊ የትዕግስት ፖሊሲ ብለውት የሰየሙትን የኢራን የቅርብ ዓመታት አካሄድ ተከትሎ ጥቃቱ በአንዳንድ በፖለቲካዊ ጉዳዮች ላይ የጠፋውን ክብሯን እንድታገኝ አስችሏል ብለዋል። ከወታደራዊና ስትራቴጂካዊ ረገድ ተጠቃሚ አድርጓታል ሲሉ ይናገራሉ። ኢራን በእስራኤል አየር መከላከያዎች ለማደናገር በርካታ ሰው አልባ አውሮፕላኖችን መጠቀሟ የሊባኖስ ወታደራዊ ኤክስፐርት ያምናሉ። የእስራኤል Iron Dome ብቻውን ሁሉንም ሚሳይሎች ማክሸፍ አለመቻሉና በመካከለኛው ምስራቅ በሰፈሩት የአሜሪካና ዩናይትድ ኪንግደም ኃይሎች ለመታገዟ መገደዷ ጠቁመዋል። የእስራኤል ወታደራዊ ምላሽ ከመረጠች በሚሳይሎችና በኢራን ድንበር መድረስ ብትችልም የሚከተለውን የኢራን ምላሽ በመፍራት በጥልቀት ገብታ አታጠቃም ብለዋል ጀቢር። የኢራን ጥቃት በእስራኤል ላይ ከፍተኛ ጉዳት ወይም ውድመት አላደረሰም። ምዕራባውያን ሀገራት እስራኤልን እየደገፉ መሆኑን ገልጸዋል። ምዕራባውያን ለእስራኤል የጦር መሳሪያና ስለላና የገንዘብ ድጋፍ እያደረጉ መሆኑን አሜሪካ እየሞከረች ነው። የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ለእስራኤል ድጋፍ ለማሰባሰብ የቡድን 7 G7 አገራትን አስቸኳይ ጉባኤ በመጥራት አገሪቱ ተጎጂ ተደርጋ እንድትታይ ማድረጋቸውን ጊዮርጊስ ተናግረዋል። ኔታንያሁ ለጊዜውም ቢሆን በጋዛ ከተፈጠረው ሁኔታ ትኩረት አቅጣጫቸውን በማስቀየር ፖለቲካዊ ዘርፍ ያተርፋሉ ብሏል። ምዕራባውያን ሀገራት እስራኤል በጋዛ ላይ የፈጸመችውን ግፍ ላይ ከፍተኛ ትችት ሲሰነዝሩ መቆየታቸውን ተከትሎ ኔታንያሁ ከምዕራባውያን ጋር በተለይም ከፕሬዝዳንት ጆ ባይደን ያላቸው ግንኙነት ወደ ነበረበት መመለስ እንደሚጠቅማቸው ጠቁመዋል። ጊዮርጊስ የእስራኤልና ኪሳራን ተመልክቷል። የአገሪቱ ተጋላጭነትን በማንሳት ይህ ስትራቴጂካዊ ኪሳራ ነው በማለት አጉልቶ አሳይቷል። ኢራን በበኩሏ ከእስራኤል ጋር በቀጥተኛ ለመፋለም ያላትን ፍላጎት ለሕዝቦቿ፣ ለአጋሮቿ፣ ለጠላቶቿ በማሳየት ፖለቲካዊ ዘርፍን ትጠቀማለች ብሏል። አሜሪካ፣ ብሪታንያ፣ ፈረንሳይ፣ ዮርዳኖስ በርካታ የኢራን ሚሳይሎችን ማክሸፋቸውን በማንሳት እስራኤል በምዕራባውያን አጋሮች ድጋፍ ካልሆነ በቀር ራሷን ለብቻ መከላከል እንደማትችል ቴሄራን አረጋግጣለች። እስራኤል ባለፉት ጊዜያት በኢራን ላይ ስታደርገው የነበረውን ተደጋጋሚ ጥቃት ዋና ዓላማ ቴሄራን ደካማ መሆኗንና ግጭት እንደምትፈራ ለማሳየት ነበር። ጥቃቶቹ ግን ይህንን አላሳዩም። አካባቢው አሁን በተጠንቀቅ ላይ ይገኛል ያለው ጊዮርጊስ ሁለቱም አገራት በዚህ እንደማያቆሙ እየዛቱ ነው። የአካባቢው በፖለቲካና በወታደራዊ በኢኮኖሚ ዘርፍ ቋፍ ላይ ነው ሲሉ አስጠንቅቀዋል። መሰናዶን ከወደዳችሁ like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶ እንዲደርሷችሁ ደግሞ ቻናላችን subscribe ማድረግ አይዘንጋ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ፣ በቸር ቆዩ።